ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ወይዘሮ መንበረ በቆሰቆሱት ነገር የጌራና የአልማዝ ግንኙነት በእንጭጩ ሊቀር ዳር ደርሶ ነበረ። እና አስፋው ጋር ሊገናኙ ተስማምተው ቤታቸው መምጣታቸው በእጃቸው እንጂ ይኸውልህ ጌራ፣ አይዟችሁ፣ የአልማዝ አለመገረዝ ከመጋባት አያግዳችሁም ብሎ ከጭንቀታቸው ገላገላቸው። አቶ አለምነህ እንኳንስ ይህንን አግኝተው በፊትም የታደሱና የልጃቸው ማስረሻ ጋብቻ አንድ ቦታ እንዲቆም ይፈልጋሉ። ለዚህም ነው በታደሱ የቀድሞ የፍቅር ጓደኛ ዮናስ የቀረበላቸውን የንግድ ግንኙነት እንዳይቀበል ሲመክሩ የነበረው። መልካሙ በሌላ በኩል የአባትህን ምክር ሰምተህ ይህንን የመሰለ እድል ለሌላ ሰው አሳልፈህ እንዳትሰጥ እያለ እየመከረው ነበር። በዚህ መሀል ዮናስ መጣ። ምን ወስነው ይሆን? ህይወት ከክፍሏ እንደተለመደው አንደኛ ወጥታ ለሽልማት በቅታለች። ብዙ ጊዜ የተለመደ ባይሆንም መምህሯ ህይወትን በክፍል ጓደኞቿ ፊት አንድ ነገር እንድትል ጋበዘቻት። በጣም ደስ ብሎኛል። እናንተም ጥሩ ውጤት እንድታመጡ በርቱና አጥኑ ብላ ተቀመጠች። ተማሪዎቹ ማጨበጨቡላት። ህይወት ባመጣችው ውጤት ምክንያት ትምህርት ቤቱ ደግሞ ሌላ ልዩ ሽልማት ሊሰጣት ወስኖ ነበር። አድማጮች፣ ክፍል 46 ንቃቃት ድራማ ይቀጥላል።
እኔ ምልሽ አልማዝ፣ ለሰርግሽ ካልባብ የሚመጣ ሰው አለ እንዴ?
ወይ አዎ፣ ሁለት ጓደኞች አሉኝ። ደውዬላቸው እንመጣለን ብለውኛል።
ከዚያ ድረስ ወጪ አውጥተው ከመጡማ ይወዱሻል ማለት ነው።
እንዴ ምን ማለትሽ ነው አክስቴ? እኔ እኮ በጣም ተወዳጅ ሰው ነኝ ታውቂያለሽ። እኔ ማለት
እማዬ አትፍረጅባት። ከአስፋው ጋር ስለምትውል ጉራ መቸርቸሩን ከሱ ነው የተማረችው።
ጤናዬ፣ ለአንቺ ባይዋጥልሽም አልማዝ የምትወደድ ልጅ መሆኗን እኔ መሰክራለሁ።
የእህትሽ ልጅ ስለሆነች ከፍ ከፍ አድርጊያት።
አሁን ገባኝ ጤናዬ፣ አትወጂኝም።
ኧረ እባክሽ አንቺ እኮ ታመሪያለሽ። በይ ደግሞ ስቀልድሽ ነው።
አውቃለሁ እባክሽ።
እናንተ ልጆች ወሬውን ተዉትና የጥሪ ካርዱን ቶሎ ቶሎ አዘጋጅታችሁ ጨርሱ። ከፊታችን የሰርግ ዝግጅት ይጠብቀናል። ብዙ ስራ አለብን።
እሺ እማዬ፣ እየጨረስን ነው።
እድርተኞቼን በሙሉ መዝግባችኋል አይደለም?
እንዴ እድርተኞችሽን ሁሉ ምጠሪ ከሆነማ የጌራና የአልማዝ ሰርግ ጉድ ይፈላበታል።
እንዴት እንዴት?
የምናዘጋጀው ምግብ ለተጠራው ሰው ካልበቃ ብላ ሰግታ ነው እኮ አክስቴ።
እኔ እኮ የትልቁን እድር አባላት ጥሩ አላልኩም። ሰፈር ውስጥ ያቋቋም ነው የሴቶች እድር አባላት ማለት እኮ ነው።
እነሱንማ መዝግበናል።
ጎሽ።
ግን የአንዲት ሴት ስም እገዳ ተጥሎበታል።
አልማዝ።
አቤት አክስቴ።
እመቤትን ነው ከዝርዝሩ ያወጣሻት አይደለም?
ከታታ ቀጥለው ስላለመገረዜ ሲያወሩ የነበሩት እትዬ እመቤት ናቸው።
እመቤት ያወራችው የምታውቀውን ነው።
ቂም አትያዥ እባክሽ አልማዝ። ሰዎች ይሳሳታሉ። እታታ እንኳን ከጌራ ጋር ልትጋቡ መሆኑን ተቀብለውት የለ ሰርጋችሁንም ሬስቶራንታቸው ውስጥ እንድትደግሱ ፈቅደዋል።
አማትሽ ይህንን የፈቀዱት ለእኔ ብለው ሳይሆን ለራሳቸው ጥቅም ሲሉ ነው።
በነገራችን ላይ ጌራ እሺ ቢለኝ ሰርጋችሁ እታታ ምግብ ቤት ውስጥ ባይሆን ደስ ይለኝ ነበር።
ኧረ ተይ እማዬ፣ እኔና አስፋው የራሳችንን ስራ ከጀመርን ወዲያ እታታ እንዴት እንዳዘኑ ታውቂያለሽ። ሰርጉ እታታ ሬስቶራንት ውስጥ መሆኑ ጥሩ የገበያ በር ይከፍትላቸዋል።
አንቺ ስለሳቸው ገበያ ነው የምታስቢው?
በበኩሌ ይሄንን እድል ባንነፍጋቸው ጥሩ ነው ባይ ነኝ።
ግን የጌራን ውሳኔ ሊያስቀይሩት ይችላሉ።
እኔም ፈርቻለሁ አክስቴ። የታታን ሬስቶራንት የማስተዳደሩ ስራ እንዲተው ጌራን ጠይቄው ነበር፣ ሊቀበለኝ አልቻለም።
እንዴ እናንተ ግን ጤነኞች አይደላችሁም? እታታ እኮ ይህን ያህል እንደምትሏቸው አይነት ክፉ ሰው አይደሉም።
አንቺ ነሽ ይህንን የምትይው ጤናዬ?
በእርግጥ እኔ ያልኩት ካልሆነ ይላሉ። የእሳቸውን ሀሳብ የተቃወመ ሰው በጠላትነት ይፈርጃሉ። ከዛ ያለፈ
ጤናዬ፣ ይህንን የምትይው አስፋው ከእሳቸው ትዕዛዝ ወጥቶ በራሱ ሀሳብ መመራት ስለጀመረ ነው።
እንዴ ምን ማለት ነው?
በመንበረ ትእዛዝ ከአስፋው ጋር ስትጣይ ስትታረቂ መኖርሽን ለአልማዝ አጫውቻታለሁ።
አስፋውስ እሺ ልጃቸው ነው። ጌራ ማን ስለሆነ በሳቸው ትዕዛዝ እንዲያድር ያደርጉታል?
ምክንያቱም እኔ ያክስትሽ ልጅ ነኝ።
እማዬን ለመጉዳት ብለው ጌራን የእሳቸው ደጋፊ ሊያደርጉት።
በመጀመሪያ ጌራ አልማዝን የማግባት ውሳኔውን እንዲቀይር አድርገውት እንደነበር አትርሺ።
የተገረዘች ሴት እድርልሃለሁ ብለው አንዲት ሴት አስተዋውቀውት አልነበር እንዴ? አሁንም ቢሆን አይተውኝም። ምክንያቱም ስላልተገረዝኩኝ ለእሳቸው መጥፎ ሰው ነኝ።
ያ ሁሉ እኮ አለፈ አልማዝ። አሁን ከጌራ ጋር ልትጋቡ የሰርግ ዝግጅት ላይ ነን።
በበኩሌ መንበረ የጌራን ሀሳብ ለማስቀየር አይሞክሩም ብዬ ተስፋ አላረግም።
እንዲያው ነው የምትጨነቁት። ጌራም አይቀበላቸውም።
ስለ ታታ የተረዳሁትን እውነት ልንገርሽ፣ እንኳን ጌራን ሴጣንን ቢያገኙት አሳስተው ጫማውን አቀያይረው እንዲጫማ ያደርጉት። እውነቴን እኮ ነው።
ኧረ በጣም አጋነንሽው አልማዝ። እንዴ አማቴ መሆናቸውን አትርሺ እንጂ።
ተቆረቆርሽላቸው ማለት ነው።
እንዴ ለምን አልቆረቆርም? እማዬ የባለቤቴ እናት ናቸው እኮ።
ጥሩ አደረግሽ። ጊዜ እየጠበቁ ቢያሳዝኑሽም ለባልሽ እናት መቆርቆርሽ፣ እሳቸውን ማክበርሽ ተገቢ ነው።
ቆይ ግን አክስቴ፣ ስለ ታታ የተናገርኩት ውሸት ነው?
እማዬ አልማዝንህ ብለን ማዳመጣችንን ከቀጠልን ከዚህ ሳሎን ሳንወጣ ቀኑ ያልቃል።
እውነትሽን ነው። ስንት ሰዓት ነው አሁን? ወይ 3:30 ሊሆን እኮ ነው። ጎረቤቶቻችን በርበሬ ማዘጋጀቱንና ጠላ መጥመቁን ሊያግዙን ይመጣሉ።
አሁን ከሆነ የሚመጡትማ
3:30 ላይ እንመጣለን ነው ያሉት። እስኪ አስፋው ጋር ደውዪ፣ ቅመም ገዝተህ ላክ ብየው ነበር።
ዊ ጌሾ ጨምራለሁ ስትይ አልነበር አክስቴ? እሱም እኮ አልተገዛም።
ጌሾውንማ ሰርግ እንዳትጠራ ያልሻት እመቤት ገዝታ ታመጣዋለች።
እንግዲህ ምን ትሆኚ አልማዝ፣ ወደድሽም ጠላሽም እትዬ እመቤት ሰርግሽን ከሚያዘጋጁት ሰዎች አንዷ ሆነውልሻል።
ጤናዬ፣ ወሬውን ተይና ባልሽ ጋር ደውዪ።
እሺ እሺ እማዬ፣ ይኸው።
ቅመሙን ካልገዛ እንኳን ቶሎ ገዝቶ እንዲልክ ንገሪው።
እሺ።
አልማዝ፣ አንቺ ደግሞ በርበሬው ከተደለዘ በኋላ የምናሰጣበትን ሸራ እትዬ መሰረት ቤት ሄደሽ አምጪ።
ወይዬ። እሺ።
ጎሽ።
ሄሎ፣ እንዴ አስፋው፣ ምን ነው ስልክ ላይ ተኛህበት? ጫጫታ ውስጥ ሆኜ አልሰማሁትም። ከጌራ ጋር እንዴ? ገና አሁን ነው እንዴ ቅመሙን የምትገዙት? እማዬ ቶሎ በል እያለች ነው። ጎረቤቶቻችን በርበሬውን ለማዘጋጀት ይመጣሉ። አሁን ነዋ። ምን? እኔ እኮ አላምንህም። ምንድን ነው የምናደርገው ታዲያ? እሺ በቃ ቤት ስትመጡ እንነጋገራለን።
ምንድን ነው
እንዴ? አስፋውና ጌራ አብረው ናቸው?
አዎ።
አስፋው ምን ነግሮሽ ነው አመድሽ ቡን ያለው?
አይ ቅመሙን ገዝተዋል፣ አብረው እየመጡ ነው።
ቆይ አስፋው ምን ብሎሽ ነው የደነገጥሽው ጤናዬ?
ታታ
የፈራሁት ደረሰ። ጌራ ሀሳቡን ቀየረ አይደል?
ኧረ እሱ ምንም አላለ። ያው ያንቺንና የጌራን ሰርግ የምናከናውንበትን ሌላ ቦታ ማዘጋጀት አለብን።
ምን ማለት ነው ይሄ?
እታታ ሰርጉን የሬስቶራንት ውስጥ አይከናወንም ብለው ለጌራ ነግረውታል።
አሰይ
እንዴ አባይ ሽክናውን ልሰነጥቀው ነው እንዴ? እንዴ ተጠረጴዛ ጋር የምታጋጭ?
ሲወሬውን ተውና ጠላውን ቅዳልኝ።
እንዴ አረ አባይ ቀስ እያልክ እንዴ ለአሁን የሚበቃህን ያህል ወስደሃል።
ግዛቸው፣ ማን ነው አንተን ገማች ያደረገ? እንዲያውም
አባይ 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 ቆይ እሺ አትነሳ። ይኸው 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 እቀዳልሃለሁ። አባይ እኔ እኮ ለአንተ አስቤ ነው
እኮ ምን እንዳያረገኝ።
ግዝዬ ይኸው ዲያቦን አምጥቻለሁ። አበይ ዲያቦን ይባርኩትና ይቁረሱት።
ምን ብዬ ነው ባልተስማማውበት ነገር ለመጣ ደስታ የቀረበን ምባርክን? ያንቺ
እንዴት?
ከመጀመሪያው ተማሪ ቤት መሄድ የለባትም ስል ቆይቼ አይደለም እንደ ጭራሽ ጥሩ ውጤት አመጣች ብላችሁ የምታከብሩት?
እንዲህ አበይ አሃ አሁን ወደ ኋላ መመለሱ ምን አስፈለገ?
ለእኔ የደስታዬ መጨረሻ የህይወቴ ትዳር መያዝ ብቻ ነው እንጂ ይሄ የምታመጡት ዳቦ ምናምን አይደለም። ይቺ እዩኝ
እንዴ አበይ ደግሞ እንዴ አበይ ደግሞ በቃ እኔ ቆርሷለሁ።
ወዲህ በይ፣ እኔ ቆርሷለሁ። አምጪ ቢላውን።
እሺ እንካ ቢላው ይኸው።
አምጪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕይወቴ ነይ ወዲህ፣ አለሙም ና፣ ኑ ተቀመጡ።
እሺ እሺ።
ኑ ወዲህ ወዲህ።
እሺ።
ሕይወቴ ጥሩ ውጤት አምጥተሽ እንዳስደሰትሽን ፈጣሪ ለጥሩ ነገር ያብቃሽ።
አሜን አሜን በሉ። አዎ አሜን።
እንዲህ እውቀቱን የገለጠልሽ ፈጣሪ ለድፍርስ መንደራችን የምትደርሽ ያደርግሽ።
አሜን አሜን። ዝም ብለህ ሳቅ።
አበይ ይሳቅ። እናንተ አሜን አትሉም እንዴ? ሕይወቴ ይሳቅ እሱ። አዎ እንደሱ ነው የሚባለው። አበይ ከአሜን ይቀራል ትል የለ እንዴ? ምን አለ ባትመርቃት እንኳን ስመርቃት አሜን ብትል። አበይ
ግዝዬ አበይ ስም ካሉ እማትተዋቸው ለምን አልረበሹም ነው እንዴ?
ፀሐዬ
ግዝዬ ከባረከው ይበቃል። እኔ ሸነሽነዋለሁ። ወዲህ በለው።
እሺ እሺ፣ ሁሉም እንዳልሽው ይሁን። ሸንሽኘው ምዋ።
ደግ
ልጄ ሕይወቴ እኔን ብቻ ሳይሆን ትምህርት ቤቷንም ስላስደሰተች ሽልማት አላት።
እንዴ ሽልማት?
አዎድ፣ እኔና እናትሽን በውጤትሽ እንዳስደሰትሽን ላስደስትሽ ብዬ ነው የገዛሁልሽ።
ምንድን ነው ምንድን ነው? እስቲ ልየው።
ወግድ ወግድ፣ ለሕይወቴ ነው የሚሰጠው። እንኪ ይኸው።
ጫማ። ወይኔ አባዬ እንዴት ደስ ይላል! አመሰግናለሁ አባዬ፣ እንዴት ደስ ይላል! ይኸውማ
ይገባሻል የኔ ልጅ።
አይ ሽልማት፣ አይ ሽልማት።
አቤት።
አይ ቢልልሽማ ይህን ጫማ ወግና ማዕረግ ብታይ ኖሮ በራሱ ሀብት የምትገዛው ነበር።
እንዴ ምን ማለቱ ነው?
አቤን አትስሚው ህይወቴ፣ አቤን አትስሚ፣ ዝም ብሎ ነው። አለሜ አየህላት አይደል?
አሁን አሁን በጣም ያምራል።
አውድ
እንኳን ደስ ያለሽ ህይወትዬ።
እንኳን አብረ ደስ አለንማ።
ይሄ ለጥሩ ውጤት ሽልማት ነው ህይወቴ። በዚሁ ቀጥይ እሺ።
እሺ አባዬ።
አለሜ አንተም በርትተህ ከተማርክና ጥሩ ውጤት ካመጣህ እንደሷ ሽልማት ይኖርሃል። እሺ የኔ ልጅ።
ደግሜ
ወግ ወጉን ይዛችሁ
እንዲህ አበይ ምን ማለትክ ነው?
እንዳው ጠብ ለማይል ትምህርት ፍዳችሁን አያችሁ ብዬ ነው።
ህይወቴ ባመጣችው ውጤት እኔም በውሳኔ እንዳልጸጸት አድርጋኛለች። በቃ
እኔንም ቢሆን በጣም ነው ያኮራሽኝ። እሺ የኔ ልጅ። ደግሞ እኮ ነጻ የትምህርት እድል ያገኘሽው በጉብዝናሽ ስለሆነ በራስሽ ልትኮሪ ይገባሻል።
የምን ነጻ የትምህርት እድል ነው ደግሞ እሱ?
ህይወትዬ አልነገርሻቸውም እንዴ? ኧረ ንገሪያቸው እንጂ ይህን የደስታ ዝግጅት ያዘጋጀነው እኮ።
ህይወት ነይ አንቺው ራስሽ
እንዴ ቀስ አርጋት አበይ።
እሺ አበይ፣ እንትን ነው ማለት ጥሩ ውጤት ስላመጣሁ አልባብ ያለ ትልቅ ትምህርት ቤት ከ9ኛ ክፍል ጀምሮ የነጻ ትምህርት እድልን እንደ ሽልማት አድርጎ ሰጥቶኛል።
ታዲያ ምን ያስፈነጥዛል? ጎጆ ቀልሳ ትኑር ስል የተቃወማችሁት ሌላ ከተማ ሄዳ እንድትባልግ ነው።
ምንድን ነው የሚናገሩት አበይ?
አባት ተብዬው ጥያቄውን ላንተ ነው ያቀረብኩት። ከተማ ያለ ቤተሰብ ሰዳችኋት እንደፈለገች።
አበይ ህይወትን አስተዋይ አድርጌ እንዲያሳደግኳት ከጠፋቦ ልንገሮ።
ንገሪልኝ።
ህይወት መጥፎን ከጥሩ የሚጠቅማትን ደግሞ ከማይጠቅማት የምትለይ በስነ ምግባር ያደገች ጎበዝ ልጅ ናት።
እኔም በፀሐዬ ሀሳብ ነው የምስማማ።
እንዴ ሌላ ነገር መናገሩን ይተውት። ደግሞም ደስታችንን ለምን ያጠፉብናል?
ልክ ናት፣ ልክ ናት እኮ አባይ። ዛሬ የደስታዋን ቀን እናጣጥም ነው።
እርፍ! ጭራሽ ማሽላ እያረረ ይስቃል አሉ። ጭራሽ አንተ ባለህበት ታሰድበኝ ጀመር። ወይኔ እኔ ይልማ፣ ወይኔ ድፍረት!
በቤት ጣዬ ዳቦውን ተርቦ ላይ አድርጊና አለም ያስይዘን ስጩ።
ደግ ና ና አለምዬ።
ደግ
እዚህ ቤት እንዴት ዋላችሁ?
ውይ ዝናሽ እየመጣሽ እንዴት ዋልሽ? ነይ ግቢ ወዲህ ግድ
ደህና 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 ግቢ። ነይ ወዲህ ምዋ።
እሺ ደሳለኝ ልጆቹን ይዞ እርሻ ወርዶ እኮ ነው።
ግቢ።
ቶሎ ተመልሼ እመጣለሁ ብሎኝ እሱን ስጠብቀው ነው የቆየሁት። ሁለታችንም ከምንቀር ብዬ እኔ መጣሁ።
ጎሽ ደግ አደረግሽ ዝናሽዬ።
አንቺ እኮ ጠሪ አክባሪ ነሽ።
እንኳን ደስ አለሽ ፀሐይ።
አሜን እናት።
ልጅሽንም እንኳን ለዚህ አበቃት።
አሜን የኔ እናት አሜን።
ህይወቴ አንቺም እንኳን ደስ አለሽ ብያለሁ። ጎበዝ እደጊ።
አሜን የኔ እናት አሜን። እባክሽ ቁጭ በይ ዝናሽዬ፣ ቁጭ በይ እስቲ እናት ያረፍ በይ።
ልቀመጥ ብላችሁ ነው?
እንዴ አዎድ ቁጭ በይ። እኔ የምልሽ ዝናሼ፣ ጓደኛዬ ደሳለኝ ግን ተዛሬ ቀን እርሻ መሄዱ አያስቀጣውም ትያለሽ?
ሞልቶለት ከመጣ እሱኑ ትቀጠዋለህ።
አይ እሱስ መቀለዴ ነው። አይዞሽ ነግሮኛል። አይ ውይ ውይ ረስቸው፣ ኧረ ረስቸው፣ ኧረ ዛሬ ጉዴ፣ ኧረ ዛሬ ጉዴ።
ምንድን ነው?
ወተት ለሚረከበን ሰውዬ ወተቱን ታላደርስ። አቤት ጉዴ፣
ምን ችግር አለው ይሄ? የሄድኩ መስሎኝ ነበር። ይሄ በቃ አለም ያደርስልሃል።
አይደል፣ ግድ የለም ግድ የለም፣ እኔው አደርሰዋለሁ። የአንድ ወር ሂሳቤንም የምቀበለው ዛሬ ነው። በቃ እንግዲህ ተጫወቱ፣ ሮጥ ብዬ ደርሼ እመጣለሁ። ተጫወቱ ምዋ።
በል እንግዲህ እንዲያትቆይ።
እሺ እሺ ጣየ።
አለሚ ናስቲ ዳቦን ለዝናሽ ያስይዛት ኮሽ የኔ ልጅ።
ደግ ያዙ የቡጣ እናት።
እሺ ተባረክ የኔ ጎረምሳ።
አሜን በላንተ።
አሜን።
እንዴ በደንብ ያዥ እንጂ የምን ቆርሶ ማስቀመጥ ነው?
ቆይ እየጨረስኩ ጨምራለሁ።
አይ በያነሳሽ ቢ ምንድን ነው እሱ? ይሄ ህይወቴ በዚህ ሽክና እስቲ ለዝናሽ ጠላውን ቅጅላት ጎሽ።
እሺ እማዬ።
ውይ መሸፈኛ ዳንቴሉ እንዴት ሸጋ ነው!
ያምራል አይደል? ህይወቴ እኮ ናት የሰራችው።
ህይወት፣ ኧረ እንደው አንቺ ሴት አደልሽ ነሽ። በጣም ቆንጆ እኮ ነው።
እንዴት የታደልኩ!
በቃ ልጅሽ በቤትም ስራ በትምህርቷም ጎበዝ ናት።
ፈጣሪ ይመስገን ባርኮ ሰጥቶኛል። እንግዲህ ክብር ለሱ ይሁና።
እኔ የምልሽ እንደው አንድ ነገር ላስቸግርሽ።
ምን?
ህይወቴ የኔን ልጆች ብታስጠናልኝስ? በተለይ ወንዶቹ እንደው የሚገባቸውም አልመስል አለኝ።
በድፌ ሞት! አንቺ ደግሞ ከመቼ ወዲህ ነው ሴት ልጅ ወንድን የምታስጠናው? ወይ
ምን ችግር አለው አባይ?
ጎበዝ ስለሆነች ብዬ እኮ ነው።
ምንስ ቢሆን እንዴ?
እኩያሞች ስለሆኑ እሷ ስታስጠናቸው ከገባቸው ብዬ ነው። በዛ ላይ አንድ ክፍል ነው የሚማሩት።
ወንዶች ልጆችሽን ካሁኑ ወንድ እንዲሆኑ አድርጋቸው እንጂ የምን ሴት ስር መዋል ነው?
አረ ምንም ችግር የለውም አበይ። ዝናሽዬ አበይን ተያቸው። ህይወቴ ጊዜ ሲኖራት ታስጠናቸዋለች፣ አታስቢ።
አመሰግናለሁ ፀሐይ።
አረ ምንም አይደለም እንዴ።
ለመሆኑ ባለቤትሽ ደሳለኝ፣ ያንቺስ ባለቤት ግዛቸው በዚህ ሀሳብ ይስማማል?
እናንተ ሲሚንቶ ማብኳት ጀምሩ እንጂ።
አይገርምም አስሬ፣ እኔ ምን እየጠበቃችሁ ነው ልላቸው ስል ካፌ ነው የነጠቅከኝ።
አይደል?
የእውነቴን እኮ ነው። ምን የምቀልድ መስሎ ነው አይደል ያልከው? ማስሬ
ታዱ ተመልሰሽ ወደ ሱቅ ግቢ፣ ይቦንብሻል።
አንተ አይቦንብህም?
ቢቦንብኝም ወንድ ነኝ እኔ።
እኔም ቢቦንብኝ ሰው ነኝ። ማስሬ ምን ሆነሃል?
ምን ሆንኩ?
አላውቅም፣ ብቻ ስሜት ጥሩ አይደለም። ምን ሱቁን
በቃ ተይኝ። ዋናው ሱቁ መሰራቱ ነበር፣ ተሰራ።
የኔ ጌታ፣ ላንተ ሳልነግርህ ዮናስን በማግኘት ያጥፍቻለሁ፣ አስቀይሜሃለሁ። ለሱ በድጋሚ ይቅርታ ጠይቅሃለሁ።
ስለ ሁሉም ነገር አመሰግናለሁ።
ስለ ሁሉም ነገር ስትል
ታዱ፣ በእኔ የተነሳ ያጣነውን ሱቅ በአንቺ ድካም መልሰሽ የራሳችን አድርገሽዋል። በቃ አንዱን ማመሰግነሽ ለዚህ ነው።
ለጋራ ህይወታችን መቃናት ያንተን ያህል አልደከምኩም። ይህችን ሱቅ ከእጃችን እንዳትወጣ ስላደረግኩ።
አዎ ዮናስ ሱቁን አባዬ ይሰራዋል ብዬ ስጠብቅ ስላልሰራሁት በጣም አበሳጭቶት ነበር።
እሱ እውነት አለው። በድርጅታቸው ወጪ እንገነባለን ሲሉ አይሆንም ብለን
አባዬ ነዋ ላይሰራ እኔ አባትህ እያለሁ እጭ ምን አይነት ነገር ነው?
አሁን ወደ ኋላ እንድትመለስ አይደለም ይሄን ሀሳብ ያነሳሁት።
አይ አሁን ግን ዮናስ ተይው ተይው፣ ጊዜ የፈታው የለ ተይው።
ምን ነው ጊዜ የሚፈታው?
አሁን የድሮ ፍቅረኛዋ ነው ይህንን ሱቅ የገነባላት ሲባል ማን ያምናል?
ማስሬ ሰው አመነ አላመነ፣
ኧረ ልክ ነሽ። ዋናው እኔ ማመኔ አልነበር።
እሱማ የገባውን ቃል በተግባር በመፈጸም አሳይተዋል። ለማንኛውም ዋናው ነገር ስራውን መልሰን እጃችን ማስገባታችን ነው።
እጄ ማስገባቴ ይሄ ውጤት ያንቺ ነው።
ውይ ማስሬ፣ እኔ እሱ መጨነቀኝና
እኔን ግን ይጨንቀኛላ።
ማስሬ፣ ዛሬ ምንም ልትጨበጥልኝ አልቻልክም። ሱቁም መልሰን እጃችን እንዲገባ የኔ ውጤት ሆነ አልሆነ
እንዴ እውነታውን መሸሽ ስለሌለብን ነው እንደዚህ የምልሽ። ዮናስ ለእኔ ብሎ አይደለም ሱቁን የሚከፍተው፣
ግን ለኛ ብሎ ነው። ስንት የሚያስጨንቀን ነገር እያለ በማያከራክር ነገር መከራከሩን ብንተው ምን አለበት?
እሺ እሺ እሺ፣ በቃ ይሁንልሽ። ለመሆኑ ምንድን ነው የጨነቀሽ?
የአባት ነገር። ይሄን ሱቅ በራሴ ወጪ ነው የምገነባው ብለው ድርጅቱ ተገንብቶ ሲመለከቱ እንዴት መጥፎ ስሜት እንደሚሰማቸው ሳስብ
በጣም አሪፍ ነው። በጣም
እንዴ ይከፋቸዋል እያልኩ እኮ ነው።
ቢከፋውማ ጥሩ ነበር። እንዴ ታዱ፣ አባዬ ግን አይከፋውም።
ተው እንጂ ማስሬ፣ የባልትናውን ስራ ስንጀምር የሽሮ እህሎችና በርበሬ አባዬ ስለላከ እንዴት እኔ አባታ አጠገብህ ያለው አባቷ ጋር ትሄዳላችሁ ብለው ያኮረፉትን የምረሳ መሰለ?
አባዬን በደንብ ነው የማውቀው። አባትሽ ያንን ማድረጋቸው ሰው ቢሰማ እንዴት አንተ ሆቴል ያለህ አባቷ አጠገቡ እያለህ አባቷ ላከ ይሉኛል ብሎ ለስሙ ለክብሩ ተጨንቆ እንጂ ከልቡ አልነበረም።
ግን የዛን ያህል ለክብራቸው የሚጨነቁ
ስነግርሽ እንዴ አሁን ሱቁን እኔ ነኝ የምሰራው አለ። እኛም የዮናስን ድርጅት አትስራልን አለን እና ሱቁን ሰራ፣ ድርጅቱም እንዳይሰራ አድርጎ
የሆነ ነገር አጋጥሟቸው ሊሆን ይችላል። እባክህ አባትህን አትውቀሳቸው።
ይሄንን ሱቅ እንድንሰራበት ቢፈልግ የሱቅ መስሪያውን ገንዘብ ከነጻነት ወይም ከትርንጎ እንድንወስድ ማድረግ ይችል ነበር። ግን ስራውን እንድናጣ ስለፈለገ ሱቁን ለመስሪያ የተሰጠን ጊዜ እስኪደርስ ድረስ የውሃ ሽታ ሆነ።
ተው እንጂ ማስሬ፣ አሁን ሱቁን በድርጅቱ ወጪ ተሰራልን እንጂ ድርጅቱ ለሱቃችን የሚያስረክበንን ጎማ መለዋወጫና ጌጣጌጥ የምናገኘው አባት ዋስ ሆናለሁ ስላሉ ነው።
ወይ ትቶ አይተወኝ። እጭ እንደው ምን ቆመህ ታየኛለህ? የያዝከውን ቀለም መቀባት ጀምር እንጂ።
እንዴ ሮዙን ቀለም ማን ቀባው አለ? እሱ ለሱቅ ውስጥ ግድግዳ ነው።
እኔ አዝዤው ነው።
ከግማሽ በላይ ነጭ ከታች ሰማያዊ እንዲሆን አይደል እንዴ የተስማማ ነው?
ሐሳቤን ቀየርኩኛ። እንዴ ነው ሱቁ ላንቺ ስለተከፈተ።
ማስሬ
ምን ነው ተቆጣሽ? የሱቁን የውጭ ቀለም ሰማያዊ በነጭ አድርገው ብለሽ ለዮናስ ቃል ገብተሽለት ነበር እንዴ?
ምንድን ነው የምታወራው?
አዋ
የፈለገንን የቀለም ምርጫ መጠቀም የኛ ውሳኔ ነው።
ኦ ታዲያ ውሳኔ ስላልተስማማሽ ነው ወይስ?
ኦይ ተው፣ ገበያ ለመሳብ እንጂ የዚህን ያህል ትርጉም ኖሮት አይደለም። እንዴ ጭራሽ በሩና መስኮቱን ቦታ ቀያይረዋል።
ይቀያየሩ ያልሽው እንደዚህ መስሎኝ።
አውቀህ ነው አይደለም? ወይ ጉድ! ወይ ማስሬ፣ ዛሬ ምንድን ነው የሆንከው?
ምንድን ነው? ምን ሆንኩኝ?
ሱቁ በብሎኬት ይሰራ ስለ ብረት በብረት አደረግከው። በርና መስኮቱንም ይሁን ያልኩት ቦታ ማሰራት ትተህ። ቆይ ማስሬ፣ ምንድን ነው ደስ ያላለ ነገር ካለ?
ታዱ ሱቁን አልፈልገውም ብልሽ
ይቀራላ። አሁኑኑ ደውዬ ይቅርታ ባለቤቴ አብረን መስራታችንን ስላልተስማማ ትቼዋለሁ እለዋለሁ።
ለምን አልፈልግም ስላልኩሽ ብቻ ታስቀይሪዋለሽ?
አዎ፣ ያለ ምክንያት አልፈልግም ትላለህ ብዬ አላስብም። ምክንያት ባይኖርህ እንኳን ይሄ ሱቅ ተከፍቶ ከማገኘው ጥቅም ይልቅ ሰላማዊ ትዳሬን ስለሚበልጥብኝ እተወዋለሁ።
ጥሩ ነው። ደስ ደስ ይላል።
ማስርዬ፣ ይልቅ አባትህ ሱቁን ለምን እኔ አልሰራሁም ብለው እንዳይከፉ አንድ ነገር እናድርግ።
አይከፋም።
እስቲ ሀሳቤን አድምጠኝ።
ስለማውቅ ነው።
የዚህ ሱቅ መከፈት ጥቅም ለእኔና ለአንተ ብቻ አድርገው እንዳያስቡትና ደስም እንዲላቸው።
አባዬ ምንም ብታደርጊለት ደስ የሚለው ሰው አይደለም።
እስቲ ዝም በልና ስማኝ።
ተናገርኩ።
ይሄንን ሱቅ ኮንኮላት ካሉት እህቶችህ አንደኛዋ ብትሰራበትስ ምን ያህል እንደሚደሰቱ አስበኸዋል?
የኔ እህቶች? አይ ታዱዬ።
አዎ፣ ምን ነው?
ስለ እህቶቼ ይህን ያህል ስለተጨነቅሽ አመሰግናለሁ።
ሰርተው ካልተጠቀሙበት ሀሳብ ብቻ ምን ያደርጋል?
እንደማያውቅ ሰው አትሁኝ እንጂ አባዬ እህቶቼን በጣም እንደሚጠላቸውና እንደ ልጆቹ እንደማይቆጥራቸው አሳምረሽ ታውቂያለሽ። የእነሱ መምጣት ሌላ መዘዝ ነው የሚያመጣው።
እሱማ አዎ፣ ግን
ምንድን ነው ግን? በቃ አታስቢው፣ ተይው። ስለዚህ ይህንን አዲስ ሱቅ መያዝ ያለብሽ አንቺና አንቺ ነሽ። በቃ።
ማስርዬ፣ እኔ ተመርቄ ስራ ይዤ ከሁለቱ ሱቅ ሌላ ተጨማሪ ገቢ ኖሮን ይበልጥ ኑሯችንን ለማሻሻል እንዴት እንደቸኮልኩ።
ታድዬ፣ እጃችን ላይ ስላለው ነገር እናውራ።
በ accounting ዲግሪ እንደያዝኩ ቁጠረው። በቂ ተቀማጭ ገንዘብ ስለሌለን ነው ለራሳችን ዋስ መሆን ያልቻልነው።
አባዬ ዋስ ሊሆነን አይደል እንዴ?
ቢሆንም በቃ እኔ እናንተ የሰው ድጋፍ ሳንፈልግ በሁለት እግራችን ልንቆም የምንችለው ተመርቄ ስራ ሲይዝ ነው። አንተም እጅ ያጠረኝ ብለህ ከመጨነቅ ልገላግል እፈልጋለሁ።
ታድዬ፣ በሐሳብሽ ደስተኛ ብሆንም ተቀጥረሽ ስለ መስራትና አለመስራትሽ እርግጠኛ ግን አትሁኝ።
ማለት?
እሱ ጊዜው ሲደርስ እንነጋገርበታለን።
ምንድነው የምንሰራው? ማስረሻ ምን አጣደፈ?
አባዬ፣ እንደውም እኮ ዘግይተናል። ይሄንን ሱቅ ቶሎ ባለመስራታችን እድሉን ለሌላ ሰው ሊሰጡብን ነበር እኮ። እድሜ ለታዱ ይኸው ሱቁን በራሳቸው ወጪ እንዲሰሩ አድርጋ።
የድሮ ፍቅረኛሽ እንዲሰራልሽ አደረግሽ?
አባዬ፣ ዛሬ የሱቁን ግንባታ ከጨረስን ከድርጅቱ እቃዎች ተረክበን ነገ ወደ ስራ መግባት እንችላለን።
ከድርጅቱ ጋር በጋራ እንድንሰራ የሚቀረን የእርሶ ዋስትና ብቻ ነው። ከቻሉ ዛሬ ቢፈራረሙ።
ልፈራረም? ልጅ አልወለዳችሁ
እንዴ?
አልገባኝም። እንዴ የእኔና ታዱ ልጅ አለመውለድ ከዚህ ጉዳይ ጋር ምን ያገናኘዋል?
መሃላችሁ ልጅ ከሌለ ይህ ትዳር ነገ ላለመፍረሱና ላለመለያየታችሁ ምንም ዋስትና የላችሁ። ስለዚህ ዋስ ሆኜ እጄን እሳት ውስጥ መክተት አልፈልግም።
ምን አታደርገው?
አልማዝ ወይዘሮ መንበረን ጠልታችኋለች። እሳቸው እንደሆነ ዛሬም ቢሆን አይተኙልኝም። እንኳን ጌራ ሰይጣን ራሱ ጫማውን አሳስቶ ቀይሮ እንዲያደርግ ነው የሚያደርጉት እያለች በጣም እየወቀሰቻቸው ነበር። በዚህ መሃል አስፋው ጋር የደወለችው ጤናዬ በስልክ በነገራት ነገር ደነገጠች። ሁሉም እንደፈሩት ወይዘሮ መንበረ በእኔ ሬስቶራንት ውስጥ ሰርጉ አይደገስም ብለው ወሰኑ። ግዛቸውና ፀሐይ ህይወት ጥሩ ውጤት በማምጣቷ ተደስተዋል። በውጤቷ ምክንያትም ባገኘችው የትምህርት እድል በጣም በመኩራታቸው ሁለቱም የየራሳቸውን ሽልማት ሰጧት። አቶ ይልማ ግን ምኑም አላስደሰታቸውም። ዛሬም ስለ ህይወት ትዳር ያወራሉ። በዚህ መሃል ጎረቤታቸው ዝናሽ ቤታቸው መጥታ ይቅርታ እንደው ልጅሽ ህይወት በትምህርት ጎበዝ ስለሆነች እባክሽን እንደው ወንድ ልጆቼን ታስጠናልኝ እባክሽን እባክሽን ስትል ጠየቀቻት። አቶ ይልማ እዲያ ወንዶች ልጆችሽን ወንድ አድርጊያቸው ሲሉ በጣም ተቆጡ። አቶ አለምነህ እኔ ሱቁን አሰራዋለሁ ብለው ቢናገሩም በቃላቸው አልረጉም። እንዲያውም ሱቁ በዮናስ አማካኝነት ተገንብቶ ካለቀ በኋላ መጥተው ይፎክሩ ገቡ። ይባስ ብለው ቀድሞውኑ ንዴት ንዴት ብሎት በነበረው ማስረሻ ላይ ቤንዚል አርከፈከፉና ይበልጥ አጋሉት። ለሱቃችሁ ዋስ አልሆንም በማለት አስደነገጡት፣ አናደዱትም። አድማጮች፣ ክፍል 46 ንቃቃት ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ። ተዋንያን ቅዱስ ገብረስላሴ፣ ለምለም ኃይለ ሚካኤል፣ ሰላማዊት ገብረስላሴ፣ ፍሬሕይወት አሰፋ፣ ቢታንያ አድማሱ፣ ቃል ኪዳን ሰለሞን፣ ሮማን ንጉሴ፣ መርሻ ጌታሁን፣ ዋና ሳጅን መኮንን ንጉሴ፣ ተስፋዬ ይማም፣ ያሬድ ኤጉና ዝናሽ ጌትነት። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከUNFPA ጋር በመተባበር የተዘጋጀ ነው።